ሰላም ጤና ይስጥልን ክቡራን ተመልካቾቻችን፣ ይህ በየሳምንቱ ወደ እናንተ የሚደርሰው የአብይ ጉዳይ ፕሮግራማችን ነው። በአብይ ጉዳይ ፕሮግራማችን የተለያዩ ሀሳቦችን እያነሳን እያንሸራሸርን ውይይት የምናደርግበት ፕሮግራማችን መሆኑ ይታወቃል። እንግዲህ እንደተለመደው ፕሮግራማችንን ይዘን ቀርበናል። እኔ ሳምሶን አንተንና ባልደረባዬ ቢኒያም እዚህ ጋር ይገኛል። ቢኒ፣ ፕሮግራማችን እንግዲህ በዛሬው የሚያተኩረው በቱሪዝም ላይ ነው።
አዎ፣ እንግዲህ የሀገራችንን የቱሪዝም ጉዳይ በተመለከተ ነው በዋናነት እንግዲህ የዛሬው አብይ ጉዳይ ትኩረት የሚያደርገው። ከዚህ ጋር ተያይዞ ግን ዓለም አቀፋዊ የቱሪዝም እንቅስቃሴው ምን ይመስላል፣ ቱሪዝም ራሱ ያለው ሁኔታ ምን ይመስላል ከሚለው ሀሳብ ተነስተን የተለያዩ ጉዳዮችን የምናነሳበት ነው የሚሆነው የዛሬው አብይ ጉዳያችን ማለት ነው። ቱሪዝም ስንል በተለያየ መስኩ ልናነሳቸው የምንችላቸው ነገሮች አሉ። ግን የተለያዩ ለመጎብኘት የሚበቁ ብለን ብናነሳቸው ለመጎብኘት የሚበቁና የተለያዩ የሀገር ውስጥም ሊሆን ይችላል የውጭ ዜጎች እየመጡ የሚመለከቷቸው ማንኛውም ሰው ሰራሽም የተፈጥሮም እንዲሁም ደግሞ ባህላዊ ከሆነው አንጻር ማለት ነው ለቱሪስቶች ክፍት ሆነው እንግዲህ ሊጎበኙ የሚችሉ ማንኛቸውንም ነገሮች እንግዲህ ያው ከቱሪዝሙ አንጻር ልንወስዳቸው የምንችላቸው ጉዳዮች ናቸው። ስለነሱ ስለምናወራ ማለት ነው በሰፊው።
በጣም ጥሩ። እንግዲህ ቱሪዝም ብለን ስናነሳ ጭስ አልባው ኢንዱስትሪ ብለን የምንጠራው ነው። ጭስ አልባው ኢንዱስትሪ የተባለበት ምክንያት ማንኛውም አይነት በካይ የሆነ ነገር ስለሌለው ነው። ያም ማለት ምንድን ነው? እንግዲህ የቱሪዝም አካባቢዎች ሰዎች የሚጎበኟቸው፣ እንቅስቃሴዎች የሚያደርጓቸው በተለይም ከተፈጥሮ ባልሸሸ መልኩ ነው እና ቱሪዝም ራሱ አንድ ራሱን የቻለ ኢንዱስትሪ ነው። ከፍተኛ ኢኮኖሚም የሚያንቀሳቅስ ነው። እንደ ዓለም ስናነሳ እንግዲህ በቱሪዝም ዘርፉ በርካታ ነገሮችን ማንሳት ይቻላል። የሚጎበኙ ቦታዎች እንዳነሳቸው አንድም ሰው ሰራሽ ወይም የተፈጥሮ ሊሆኑ ይችላሉ። በሌላ መልኩ ባህላዊ ወይም ከእምነት ጋር የተያያዙም መንፈሳዊ ይዘት ያላቸው ጉዳዮችም የሚነሱ ናቸው። እንግዲህ የዓለም አቀፍ የቱሪዝም ኢንዱስትሪ ምን ይመስላል የሚለውን ብንቃኝስ?
አዎ፣ ምናልባት ወደዛ ከመሻገራችን በፊት ጭስ አልባው ኢንዱስትሪ የሚለው እንግዲህ በዋናነት አንድም እንደዛ ለማለት የሚያበቃው ምንድን ነው፣ ብዙዎቹ ኢንዱስትሪዎቻችን ለአካባቢ ብክለት የሚያጋልጡ ናቸው ተብሎ ነው የሚታመነው። ለዛም ነው በተለይ ከጭስ ጋር ስለሚያያዝ ማለት ነው። በተቃራኒው ግን ቱሪዝምን በጣም ከሰራህበት አካባቢ ልጠብቅ የምትችልበት፣ አንዳንድ ሀገራት እኮ የሚያደርጉትም ይሄ ተፈጥሮ ላይ የምትሰራው ስራ በተለይ የአካባቢ ጥበቃዎች ሌሎች ሌሎችንም አብረህ ስለምትሰራለት የተለያዩ የሚጎበኙ እንስሳትን ልታነሳ ትችላለህ። የተለያዩ አራዊቶችን ልታነሳ ትችላለህ። ያ በራሱ ለአካባቢው ስነ ምህዳር የራሱ ተጽዕኖ፣ ይሄ አዎንታዊ የምንለው ተጽዕኖ ስላለው ከዛ ጋር ተያይዞ በተለይ አካባቢ ላይ የሚፈጥራቸው የራሱ የሆነ አንድምታ ስላለው ነው ያው ጭስ አልባ ኢንዱስትሪ የሚለውን ሀሳብ የሚነሳው። እንዳልኩ አሁን ዓለም አቀፋዊ ሁኔታውን ስንመለከት ቱሪዝም እንግዲህ በዓለም ላይ በርካታ ሀገራት ገቢን የሚያገኙበት ነው። በነገራችን ላይ በ2019 በነበረ data የሚያመለክተው ከ8 ትሪሊየን በላይ እንደ ዓለም ማለት ነው ከ8 ትሪሊየን ዶላር በላይ የተንቀሳቀሰበት ነው። በነገራችን ላይ ይሄን ስታስብ እንግዲህ ምን ያህል ዘርፉ ራሱ ከተሰራበት ሊሰራ ገቢ ሊያስገኝ እንደሚችልም የሚያመላክት ነው። እንግዲህ በዚህ ያው ቀዳሚ ሀገር ሆና የምትጠራው እንደሚታወቀው ፍራንስ ነች። ፍራንስ እንግዲህ በርካታ ዜጎች የሚጎበኟት እንግዲህ ምን ኖሯት ነው የሚለው ሀሳብ ስታነሳ እንግዲህ ኋላ ላይ የምናነሳቸው ነገሮች ይኖራሉ። ግን ምን ኖሯት ነው ከሚለው ይልቅ ምን ሰርታ ነው የሚለው ላይ ነው። አብዛኞቹ ሀገሮች ቱሪዝማቸው ላይ የሰሩት ስራ ነው እንዲጎበኙ ያደረጋቸው ካላቸው ሀብት ባሻገር ማለት ነው። እና ከዛ አንጻር ስትመለከተው እንግዲህ በርካታ ሰዎች በአመት ሄደው የሚጎበኟቸው ከሚባሉት መካከል አንዷ ፍራንስ ነች። ፍራንስ እንግዲህ ዋና ከተማ ፓሪስን ብቻ በአመት 38 ሚሊዮን የተለያዩ ሀገር ዜጎች ይጎበኙታል ተብሎ እንግዲህ data ው የሚያመለክተው ያንን ነው።
አዎ፣ እንግዲህ ህዝብን ከቦታ ቦታ በሚንቀሳቀስበት ጊዜ የህብረተሰብን ቅርርብ እንኳን የተለያዩ ባህሎችን አንዱ ከአንዱ የሚወስድበት ሁኔታም የሚፈጠርበት ነው የቱሪዝም ኢንዱስትሪ። እንግዲህ አንተ እንዳነሳውም ፍራንስ በቀዳሚነት ከሚጠቀሱ ሀገራት መካከል ናት። እንግዲህ ፍራንስ በአመት 90 ሚሊዮን ሰዎች ይጎበኛሉ፣ ወደዛ ይሄዳሉ ማለት ነው። ወደ ፍራንስ ይሄዳሉ። ከዚህ የሚገኘውንም ኢኮኖሚ ጎን ለጎን ማሰቡ የማይቀር ነገር ነው። ምክንያቱም ይሄ 90 ሚሊዮን የሚመጣው ሰው የሚያወጣው ወጪ ምን ያህል ነው ብለን ስናስብ በርካታ የሆኑ ወጪዎች የሚወጡበት ነው። ከዛ አልፈን ደግሞ ስንመጣ ስፔን 83.7 ሚሊዮን ሰዎች ይጎበኟታል። ከዛም አሜሪካ ትቀጥላለች 79.3፣ ቻይና፣ ኢታሊ፣ ቱርክ፣ ሜክሲኮ፣ ታይላንድ፣ ጀርመን እያለ የሚሄድበት ነው እና እኚህም በቁጥርም ስታይ በሚሊዮኖች የሚቆጠሩ ሰዎች የጎበኟቸው ናቸው። እና በዚህ ዘርፍስ ምን ያህል ሰው የስራ እድል ተፈጥሮለታል ብለህ ስታይ ወደ 24 ሚሊዮን ሰው የሚጠጋ የስራ እድል በዘርፉ ተፈጥሮለታል። እንግዲህ ይሄ 24 ሚሊዮን ሰው ከጀርባ ያለውን ሰው ልታስብ ትችላለህ። ቤተሰብ አስተዳዳሪ ሊሆን ይችላል። ከዛም ሰፋ ያለ ነው ማለት ነው። እንግዲህ ይሄ በግለሰብ ደረጃ ተቆጥሮ ሲተመን 24 ሚሊዮን በዘርፉ ላይ ብቻ የተሰማሩ፣ ለዛውም 2019 የተቀመጠ data ነው።
የተሰማሩ ሰዎች
ከዛ በኋላ የተሻሻለ ያገኘነው መረጃ የለም።
2022 ላይ ነው ያለ ነው እንግዲህ እንደ ጎርጎሮሳውያኑ አቆጣጠር ከዛ ጋር ስለሚያያዝ ማለት ነው። እንግዲህ ይህንን ስታነሳ በነገራችን ላይ የቱሪዝሙ ጉዳይ በርካታ ሕዝብ እየተንቀሳቀሰ ጉብኝትን የሚያደርግበት፣ እንቅስቃሴን የሚያደርግበት እንደመሆኑ መጠን የባህል ልውውጡ እንዳለ ሆኖ የተለያዩ ስልጣኔዎችም የሚንቀሳቀሱበት ነው። ግን አሁን የተጠቀሱት አሁን ከፊት ቀዳሚ ናቸው የሚባሉት ሀገራት የቀደመ ስልጣኔ ከሚባለው ጋር ስታነሳ ምናልባት ቻይና ነች በአንጻራዊነት ልጠራት የምትችለው እንጂ አሁን እንግዲህ የቀደሙ ስልጣኔዎች ስንል የእኛን ሀገር አክሱም ስልጣኔን ጨምሮ ሜሶፖታሚያ፣ የግብጽ ስልጣኔዎች እያልክ የምጠራቸው፣ አዎ፣ እነዛን ስታነሳ ያኔ የነበራቸውን ነገር ማስጎብኘት እንኳን ቢችሉ የሚለው፣ በእርግጥ አንዳንዶቹ ሀገራት አሁን የሜሶፖታሚያ አካባቢ የሚባለው እንግዲህ እነ ኢራንና ኢራቅ አካባቢ ነው። አንዳንዶቹ የመፈራረስ እድልም ስላጋጠማቸው እነዛ ነገሮች ቱሪዝሙ ላይ ራሱ ተጽዕኖ ይፈጥሯል። ኋላ ላይ እንግዲህ የምናነሳቸው ነገሮች ይኖራሉ በእኛም ሀገር አንድምታ ማለት ነው። እና ይሄ አሁን የጠራናቸው ሀገራት በምጣኔ ሀብታቸው ቀዳሚ የሚባሉ ሀገራት ናቸው በራሳቸው ማለት የተጽዕኖ ፈጣሪ። አሁን ፍራንስን በአንጻራዊነት ፍራንስና ስፔን ናቸው እንጂ ቻይናና አሜሪካ አሁን በምጣኔ ሀብቱ ራሱ ጠንካራ የሆኑ ሀገራት እንደሆኑ ይታወቃል። እነዚህ ሀገራት የሚሰሩት ስራ፣ እነሱ ጋር ያለውን ነገር ለማስተዋወቅ የሚሄዱበት ሂደት እንግዲህ ምን ያህል ቱሪስቶችን ወደ ሀገራቸው እንደሚስብ ማሳያ ነው። አሁን አሁን ላይ emerging የሆኑ በጣም እንግዲህ እየወጡ ያሉ ከቱሪዝሙ አንጻር ልናነሳቸው ከምንችላቸው መካከል ለምሳሌ ዱባይ ልታነሳ ትችላለህ። ዱባይ በተፈጥሮ በምናምን የምትለው አይደለም። አሁን ዘመናዊውን መንገድ ተጠቅማ ሀገሯ ላይ ከተሞቿ ላይ የምትሰራው ስራ ቱሪስቶች ወደ ሀገሯ እንዲፈልሱ የሚያደርግበት
ሰው ሰራሽ ሐይቆችን ምናምን በማዘጋጀት።
አዎ፣ ረጃጅም ህንፃዎችን ትገነባለች። ሰው ሰራሽ ሐይቆችን እንደገና ደግሞ ቴክኖሎጂዎችን ተጠቅማ የምትሰራቸው ነገሮች ቱሪስቱን ወደ ራሷ የምትስብበት ሆኗል። ስለዚህ ሀብት ብቻውን ሳይሆን ላዩ ላይ የምትሰራበት፣ የምታወጣበት፣ invest የምታደርግበት፣ በተመሳሳይ ደግሞ የ communication ስራ ራሱ፣ የተግባቦት ስራ ራሱ እንዴት matter እንደሚያደርገው፣ ተጽዕኖ እንደሚያሳድርበት ልታይ የምትችልበት ሁኔታ ነው። ስለዚህ ከዚህ አንጻር እንግዲህ እነዚህ ሀገራት ትልቁ ያንን የሰሩበት ሂደት ነው ማለት እንችላለን። ከዛ ባሻገር እንግዲህ ወደ አፍሪካ ስትመጣ አፍሪካ ላይ በርካታ የሚጎበኙ፣ በተለይ የአፍሪካ ላይ ያሉት እንግዲህ አብዛኞቹ ከተፈጥሮ ጋር የተያያዙ ናቸው ብለን ልናነሳ የምንችላቸው ናቸው። እና እነዛ ነገሮች ላይ በአንጻራዊነት እንግዲህ እኛም ሀብቱ እንዳለን ይታወቃል። እኛም አፍሪካ ውስጥ እንዳለ ሀገር ስታነሳ ግን እንደነ ደቡብ አፍሪካ ያሉ ሀገራት፣ እዚህ ጎረቤታችን እነ ኬንያን ማንሳት ትችላለህ፣ እነ ግብፅን የመሳሰሉ ሀገራት በርካታ በትንሹ የሚገርም data ዎችን ቅድም ለማየት እየሞካከርን ነበር። ይሄ የቱኒዚያ በረሃው ራሱ የሚያስገኘው፣ ከቱሪዝም አንጻር የሚያስገኘው ገቢ በአንጻራዊነት ከፍ ያለ ነው ልንለው የምንችለው ነገር ነው። ስለዚህ ትንሽ የሚታይ ነገር ካለ እሱ ላይ መስራት ከቻልክ ምን ያህል እንግዲህ ሀገራት በአፍሪካ ውስጥ ራሱ በአጠቃላይ እኮ ትልቅ በቢሊዮን የሚቆጠር ዶላርን የሚንቀሳቀስበት ነው የቱሪዝም ዘርፉና ከፍተኛ የሆነ ገንዘብ የሚንቀሳቀስበት የራሱ የሆነ ዘርፍ ነው ማለት የምንችለው ነገር ነው።
አዎ፣ እንግዲህ የአፍሪካ የቱሪዝም ኢንዱስትሪ ያን ያህል ከፍ ብሎ አድጓል ማለት ባይቻልም፣ ነገር ግን በርካቶች መጥቶ ከሰው ዘር መገኛነት አንስቶ እስከ የሰው ልጅ ስልጣኔ ድረስ የኩሽ ስልጣኔ ማንሳት ይቻላል እና ከዛ ጋር ተያይዞ መጥቶ ጥናት ለማድረግ በብዛት አርኪኦሎጂስቶች ወደ አፍሪካ ነው የሚመጡትና እንግዲህ አፍሪካ ከዚህ ጋር በተያያዘ በርካታ እንደ ቅድም እንዳነሳ ነው የስራ እድሉ እንዳለ ሆኖ የአፍሪካን ብቻ ኢኮኖሚ GDP ዋ ከአጠቃላይ GDP ዋ 169 ቢሊዮን ዶላር የሚደርሰውን የሚሸፍነው እንግዲህ የቱሪዝም ዘርፉ ነው። እንግዲህ የቱሪዝም ዘርፍ ምን ያህል ገቢ ሊያስገኝ እንደሚችል ይሄ ሳይሰራበት ማለት በሚቻል ካለን ሀብት አንጻር፣ በአፍሪካ ውስጥ ካለው ሀብት አንጻር አልተሰራም ማለት የምንችልበት ነው። ከዛ ማለፍ ስትል እንግዲህ ወደ ኢትዮጵያ ከመምጣታችን በፊት እስቲ እንደነ ካይሮ ያሉ፣ እንደነ ጆሃንስበርግ ያሉ የአፍሪካ ከተሞች የመጎብኘት እድል ሰፊ አላቸው። ጥንታዊ ከተማ ተብላ ኤርትራ እንኳን አስመራ ተመርጣ ማለት ይሄ ምንድን ነው በሚዲያ ላይ የምትፈጥረው ተጽዕኖም አንዱ ማሳያ ነው። ሁለተኛ ከተሞች ደግሞ ቱሪዝም ሲባል ከከተማ ውጭ ብቻ ያለ ነገር አድርጎ መውሰድ ተገቢም አይደለም። ከተሞች ላይ መጥተው አርፈው ማየት መመልከት የሚችሉት ነገር ዱባይን አንስተናል። እንግዲህ እንደተሞክሮ እንግዲህ ዱባይ ምንም የሌላት የንግድ አካባቢ ነች። ያችን የንግድ አካባቢ የሚመጡ እንግዶችን ገዝተው ሸምተው ብቻ ያቺ ኢኮኖሚዋ በንግድ መካከል ብቻ እንዳትቀር ወደ ቱሪዝም እንዲያድግ ነው ያደረጉት እና ወደ ካይሮም ስትመጣ፣ ወደ ደቡብ አፍሪካም ስትሄድ ጆሃንስበርግ ላይ ያለው ነገር ያ ነው የሚመጣው ነገር እና ወደ ሀገራችንም የተወሰነ ተሞክሮ ያለ ይመስላል።
አዎ፣ በእርግጥ አሁን አሁን ላይ በሀገራችን በተለይ ፊንፊኔ ከተማ ላይ እየተሰሩ ያሉት ስራዎች ራሳቸው ያው እንጦጦን ማንሳት እንችላለን። እንደገና ደግሞ የአንድነት የወዳጅነት ፓርክ፣ even መስቀል አደባባይን ማንሳት እንችላለን። በነገራችን ላይ እየተሰራባቸው ከዛም ውጪ ያው የሸገር የወንዝ ዳርቻዎች ፕሮጀክት የሚባለው እንግዲህ ያው የሄደበት ሂደት እንደታሰበው ሄዷል የሚለው ጥያቄ ውስጥ ሆኖ እሱም ራሱ አንድ የቱሪዝሙ አካል እንዲሆን ታስቦ ነው። በርካታ ስራዎች ናቸው እየተከናወኑ ያሉት እና እነዚህ ነገሮች ስታነሳ ልክ ነው። ከተሞችን የቱሪዝም ማዕከል በማድረግ የምትሰራ ከሆነ ምን ይሆናል? ለምሳሌ በወዳጅነት ፓርክ ገብቶ አንድ ሰው ኢትዮጵያን ማየት ከቻለ፣ የተለያዩ ብሔር ብሔረሰቦች እዛ ጋር ምን ይመስላሉ የሚለውን ነገር ማየት ከቻለ actually ደግሞ ቦታው ላይ ሊሄድ የሚችል ታነሳሰዋል፣ ማነሳሻም ይሆናል። እንደዚህ አይነት ነገሮች ተጀምረዋል። በእርግጥ ይሄ አሁን መሪ እቅዱ የ10 ዓመቱ መሪ እቅድ ተብሎ ባለው የመሪ እቅዱ ላይ የኢኮኖሚው የምጣኔ ሀብቱ ምሰሶ ይሆናሉ ተብሎ እንግዲህ ከተቀመጡት መካከል አንዱ ይሄው የቱሪዝም መስኩ ነው። እንግዲህ ቱሪዝም መስኩን ስታነሳ ቅድም እንዳነሳ ነው በዓለም አቀፍ ደረጃ በቢሊዮን ዶላሮች በትሪሊዮን ዶላሮች ይንቀሳቀሱበታል። በአፍሪካ ደረጃ እንደ ቢሊዮን ዶላሮች ይንቀሳቀሱበታል። በሀገራችን ሲመጣ የዛን ያህል ነው ወይ ካለን ሀብት አንጻር የሚለው ጥያቄ ነው እንግዲህ የሚነሳው። በእርግጥ ጠቅላይ ሚኒስትር አብይ አህመድ ከሚሰሯቸው የተለያዩ ስራዎች አንጻር የተለያዩ ፕሮጀክቶችን ቱሪዝሙን እንዲስቡ የሚሰሩባቸው፣ ለምሳሌ እኮ የወንጪን ፕሮጀክት ማንሳት እንችላለን አይደለ? የወንጪ እንደገና ደግሞ ኮይሻን፣ ጎርጎራን፣ እነዚህ የገበታ ለሀገር ተብሎ የሚሰሩ ፕሮጀክቶች በራሳቸው የቱሪዝሙ ማዕከል እንዲሆኑ ነው። ከዛ ውጭ ግን በፊትም የነበሩ ነገሮች አልተሰራባቸውም። እንግዲህ በዓለም ላይ ዝቅተኛው ቦታ የሚባለው ቦታ ያለው አፍሪካ ኢትዮጵያ ውስጥ ነው። እንግዲህ አፋር ዳሎል አሁን ይሄን ራሱ ይሄ የዝቅተኛ ቦታ መሆኑ ብቻ አይደለም፣ ያን colorful የሆነ ነገር ሚዲያው ምን ያህል ሰርቶታል፣ የዓለም አቀፉ ህብረተሰብ መጥቶ እንዲጎበኘው ከማድረግ አንጻር እኛ ሚዲያዎችስ ምን ያህል ሰርተናል፣ መንግስትስ ያንን ትኩረት ሰጥቶ ምን ያህል ሰርቶበታል የሚለው የተለያዩ ሀብቶች እያሉን ሀብቶቻችንን አውጥተን ማየትም በእርግጥ አንዳንድ ጊዜ ምንድን ነው የሚሆነው፣ ይሄ የባህላችን በራሱ ሄዶ የመጎብኘት ባህላችን በራሱ የእኛም ደካማ መሆን ያንን ነገር እንዳናወጣው አድርጎናል። አሁን ምን ያህሎቻችን ነን ተንቀሳቅሰን የሀገራችንን ሀብት ራሱ ልንጎበኝ የምንችለው? የሆነ እንደው በለስ ቀንቶን በሆነ አጋጣሚ ካልሄድን በስተቀር የመጎብኘት እንትኑም ስለማይኖር ማለት ነው። እነዛ ነገሮች በራሳቸው ያላወቅከውን ነገር ያላየኸውን ነገር ደግሞ ሄደህ ማሳየት አትችልም። በነገራችን ላይ እንዲህ ነው ብለህ መናገር አትችልም። አፋር ሄዶ ዳሎልን ኤርታሌን ያላየ ሰው እንዴት ነው ስለ ኤርታሌ ሊያወራ የሚችለው? እነዚህ ነገሮች በራሳቸው የሚፈጥሯቸው የራሳቸው ተጽዕኖዎች አሉ። ግን መንግስት እንግዲህ የ10 ዓመቱ መሪ እቅድ ላይ ግብርና፣ ማኑፋክቸሪንግን፣ ከኮንስትራክሽኑ ሌላውን ሌላውን የከተማ ልማቱ ምናምን እነዚህ እንዳሉ ሆነው የማዕድን ዘርፉ እና አሁን ባለው ሁኔታ ደግሞ የቱሪዝሙና ICT ጠንካራ የምሰሶ ይሆናሉ፣ የኢኮኖሚ ምሰሶ ይሆናሉ ብሎ የያዛቸው ነገሮች ናቸው። ስለዚህ ትኩረት ሰጥቶ እየሰራ ነው። ከዚህ ጋር ተያይዞ ሰሞኑን ራሱ በቅርብ እንግዲህ ያው የአፍሪካ ህብረት ልዩ መልእክተኛ ሆነው እየሰሩ ያሉት ኦሉሴጉን ኦባሳንጆን ይዘዋቸው ወደ ባሌ አምርተው ነበር ጠቅላይ ሚኒስትሩ። በባሌ በነበራቸው ቆይታ እንግዲህ እነ ሶፍ ዑመርን ሲያስጎበኟቸው እንደነበረ ይታወቃል። እዛ ውጭ ትላንትና እንኳን የሚኒስትሮች ምክር ቤት ስብሰባ ነበሩ። ስብሰባውን አዋሽ ነው ያደረገው። እንግዲህ ለምንድን ነው እንዲህ አይነት ቦታዎች እየተመረጡ ያሉት የሚለውን ነገር ስታነሳ በራሱ ቱሪዝሙን ለማነቃቃት እንግዲህ አንድ ከላይ ያለው አመራር በራሱ ትኩረት ሰጥቶ እንዲሰራ የምታደርግበት ሁኔታ አለና የተለያዩ ትኩረትን ሊስቡ የሚችሉ ነገሮች እየተሰሩበት እንዳለ የምታይበት ነገር ነው።
አዎ፣ እንግዲህ ቅድምም እንዳነሳ ነው አሁን አንድነት ፓርክን ስንወስድ እንጦጦም አለ። እንጦጦውን እንግዲህ ምንም መኪና ማይገባበት ተደርጎ በረዥም የእግር ጉዞ ስታደርግ ከጤናም አንጻር የሚጠቅም የራሱ ጠቀሜታ አለው። ውስጥ ያለው የተለያዩ እንቅስቃሴዎች አሉ። ይሄ ምንድነው አሁን አንድ ሀገር ውስጥ ያለ ሰው እንኳን ወይም በፊንፊኔ ከተማ የሚኖር ነዋሪ ሄዶ በነጻ ሊዝናናበት የሚችል ቦታ ነው። ከዛም አለፍ ስትል አንድነት ፓርክን ማንሳት እንችላለን። አንድነት ፓርክ ውስጥ የተገለጹ የተለያዩ የሀገሪቱን ሀብት፣ ባህል የሚያሳዩ ናቸው። እንግዲህ እዛ ውስጥ ያለው ተከፋፍሎ ተቀምጠውላ አለ። እዚህ ጋር የኦሮሚያ ስትሄድ፣ አማራ ስትሄድ ምን ምን ታገኛለህ የሚለው ኢትዮጵያ ያላትን ታሪክ በተወሰነ መልኩ ሰብስቦ የያዘ ስፍራ ነው። ይህ እንግዲህ አንድ አጋጣሚ ምናልባት ለተለያዩ ጉዳዮች ፊንፊኔ እንግዲህ የተለያዩ ዲፕሎማት ከተማ እንደመሆኗ መጠን እዛ የሚመጡ በአጋጣሚ እንኳን ቢያዩ ነገ የት ሊሂድ የሚለውን አማራጭ በውስጣቸው ሊፈጥርና አይተው ኢትዮጵያን የመጎብኘት ፍላጎት እንዲኖራቸው የሚያደርግ ነው። ይህም አንድ የሚበረታታ ጉዳይ ነው። ነገር ግን ምንድን ነው አሁን ያ ነገር ፊንፊኔ ላይ ተሰራ፣ ወደ ጅማም የተጀመረ ስራ አለ። ነገር ግን ወደ ሌሎች ከተሞችም መስፋፋት አለበት። ምክንያቱም ምንድን ነው ከተሞች ላይ የሚያሳዩቸው ነገሮች ወደ ሌላ ያለውን ሀብት ማንጸባረቂያ መሆን አለባቸው። እንግዲህ ኢትዮጵያ ዋና የአፍሪካ ሕብረት መቀመጫ እንደመሆኗ መጠን የአፍሪካ ሀገራት እንኳን ሲመጡ ምን ያህል ይጎበኛሉ፣ ምን ያህል መረጃ ይሰጣቸዋል ስትል ከዛ አንጻር አልተሰራም ማለት ይቻላል። ምክንያቱም 55 የሚደርሱ ሀገራት መሪዎች መጥተው፣ መሪዎቹ ሲመጡ እንግዲህ የተለያዩ ልኡካን ናቸው አብሯቸው የሚመጡት። እንግዲህ እነዛ ሁሉ መጎብኘት ቢችሉና ከቱሪዝም ዘርፉ ማግኘት የምንችለውን በአመት ብቻ ስናስብ በአመት አንድ ወይም ሁለት በሚዘጋጅ ዝግጅት ላይ ብዙ ነገር ማግኘት ይቻላል። ከዛም ባለፈ የተለያዩ ዓለም አቀፍ ስብሰባዎች በፊንፊኔ ይካሄዳሉ። ያንን እንኳን ተጠቅመን ማሳየት ይጠበቅብናል። አንዱ ይሄ ነው። ሌላው እንግዲህ በቱሪዝም ዘርፉ ስናይ ሰው ሰራሽ ሀብት አለን፣ የተፈጥሮ አለን፣ ባህል አለ፣ በርካታ ነገሮች ኢትዮጵያ ውስጥ አሉ። እኚህን ነገሮች እንዴት ነው ወደ ስራ መለወጥ የምንችለው የሚለውንም ማሰብ ያለብን ይመስለኛል። ምክንያቱም አሁን ኦሉሴጉን ኦባሳንጆ በመጡበት ጊዜ 10,000 ዶላር ሰጥተው ነበረ። በስጦታ ነው የሰጡት። እንግዲህ ያለውን ሀብት አይተው በመደነቅ ነው። እንግዲህ በተፈጥሮ የተቀመጠውን ነገር ነው። ባህላችንስ ከአባቶች የወረስነው እየመጣ ያለው ባህል ምን ይመስላል? እንግዲህ በ8 ዓመት አንዴ የገዳ ስልጣን ርክክብ ይደረጋል፣ ዋልካ ፉዲንስ ባል የሚባለው። So ይሄን እንኳን መጥተው የሚያዩበት፣ ከዛም ባለፈ በገዳ ስርዓት ውስጥ ብቻ ራሱ ብትወስደው የተለያዩ እርከኖች የሚያደርጉት ጅላ ተብሎ የሚጠራው ወይም ክንዋኔዎች፣ የተለያዩ ክንዋኔዎች አሉ። እነዚህን እንኳን 8 ዓመቱን ሳትጠብቅ ትኩረት ሰጥታቸው የምትሄድባቸው ነገሮች፣ በእርግጥ እነሱም ዞረው ዙራቸውን ጠብቀው 8 ዓመት ቢሆንም አንዴ አይሆንም በዛ routine እንኳን። ከዛም አለፍ ስትል የተለያዩ ክብረ በዓላት አሉ በኢትዮጵያ ውስጥ እና ከኢሬቻ ጀምረ ፊቼ ጨምበላላን ብታነሳ፣ ወደ ወላይታ ብትሄድ፣ ወደ ተለያዩ አካባቢዎች ብትሄድ የዘመን መለወጫዎች አሉ። እኚህስ የራሳቸው የሆነ ሀብት ናቸው እና በቱሪዝም ዘርፉ እንስራ ቢባል አሁን የኦሮሚያ ቱሪዝም ኮሚሽን እየሰራ ያለውን ስራ መመልከት እንችላለን። ያንን ስታሳይ እንኳን የውጭ የሀገር ውስጥ እንኳን መነቃቃት ይፈጠርበታል።
አዎ፣ በእርግጥ እንግዲህ የእኛ ሀገር ትልቁ ትኩረት ተደርጎ የሚሰራው ብዙ ጊዜ ምንድን ነው የሚለው ነገር ስናየው ይሄ ዩኔስኮ ላይ ማስመዝገብ የምትል ነገር ነው። ዩኔስኮ ላይ ካስመዘገብኩ በኋላስ ጥቅሙ የሚለው ነገርም አብሮ በሰፊው መነሳት ያለበት ይመስለኛል። ምሳሌ በርካታ ሀብቶችን እያስመዘገብን ነው። ዩኔስኮ ላይ እየተመዘገቡ ያሉ በርካታ ሀብቶች አሉ። እንደ ሀገር ለምሳሌ ቅድም ያነሳናቸው ከመንፈሳዊ ይዘታቸውን ይዘው ክብረ በዓሎቻችን በራሳቸው እንደነ መስቀልን፣ ጥምቀትን ልታነሳ የምትችላቸው፣ ያው የዘመን መለወጫዎቹ እነ ፊቼ ጨምባላላ፣ ኢሬቻን ደግሞ ወደ ኦሮሞ ገዳ ስርዓት ጋር አንጥተህ የኢሬቻን የምስጋናን ፕሮግራም በተመለከተ እነዚህን ሁሉ እንግዲህ ወደ ዩኔስኮ መውሰዱ አንድ ነገር ነው። ከዛ ውጪ አሁን እነ ፋሲልን፣ የሰሜን ተራሮች ብሔራዊ ፓርክ፣ ሌሎቹንም አንስተ even የጀጎል ግንብ አሁን ዩኔስኮ መዝግቧቸዋል። ግን የተመዘገቡትን ያህል ጥቅም ሰጥተውናል ወይ ነው አሁን ጥያቄው። ይሄ ከምጣኔ ሀብቱ አንጻር economically ልናገኝ የተገባውን ገቢ አግኝተናል ወይ የሚለው ነው ጥያቄው የሚነሳው። ስለዚህ ምን መስራት አለብን የሚለው ጋር ነው የሚመጣው። ሀብቶች አሉን። እነዛን ሀብቶች በስርዓቱ የመጠቀም ሁኔታ በፊት የነበረው በእርግጥ እንዴት ነበረ የሚለውም ራሱ ጥያቄ የሚያስነሳ ጉዳይ ነው። አሁን ሌሎቹን ስናነሳ ሀብታቸውን የማስተዋወቅ ስራ ላይ ጠንካራ ስራ ስለሰሩ ነው ካልን እኛ ያንን መስራት ለምን ተሳንን የሚለው ጥያቄ ይመጣልና ያንን ከመስራት አንጻር እንግዲህ በርካታ ነገሮች አሁን ላይ እየተጀማመሩ ነገሮች አሉ። እንግዲህ መንግስት መሪ እቅድ አድርጎ እስከያዘው ድረስ ያንን መሪ እቅድ ለማሳካት በየደረጃው ያሉ አካላት ግባቸው አድርገው የሚይዙት ይህንን ነው። እንግዲህ መንግስት ትኩረት መስጠቱን የምታየውም ራሱ በፊት ባህልና ቱሪዝም እየተባለ ነበር አይደል ይጠራ የነበረው፣ እስከ ላይ እስከ ፌዴራል ድረስ ባህልና ቱሪዝም እያለ ነበር የምንጠራው። አሁን ባህልና ስፖርት ራሳቸውን ችለው ቱሪዝም ደግሞ በኮሚሽን ደረጃ፣ ይሄ የተሰጠውን የትኩረት ልክም በራሱ ሊያሳየ ሊገልጽልህ የሚችል ነገር ነው። ስለዚህ እንደዚህ ትኩረት ተሰጥቶት ከሆነ እስከታች ያለው መዋቅርም አካባቢ ያለውን dig out አድርጎ ማውጣት። በነገራችን ላይ በየአካባቢው ስትንቀሳቀስ ሊጎበኙ የሚችሉ ብዙ ነገሮች አሉ። እነዛን የማውጣት ነገር ላይ ነው አሁን ደካማ የሆኑ እንቅስቃሴዎችን የምንመለከተው ለረጅም ጊዜ ያየናቸው ነገሮች። እንግዲህ አሁን ለምሳሌ እዚህ አካባቢ ላይ ቢመጣ፣ አንድ እንግዳ ቢመጣ ምንድን ነው ሊያይ የሚችለው? አዳማ አካባቢ ላይ ምን አለ? ምን ሊያይ ከሶደሬ ውጪ? ብዙ ጊዜ እንግዲህ ሶደሬ ያው እሱ የራሱን የቻለ እንትን እንዳለ ሆኖ ማለት ነው። ግን ልናነሳ የምንችለው ምንድን ነው ሊታይ የሚችል እዚህ አካባቢ ላይ ያላት ነገር ሀብት ብላ ልታሳይ የምትችለው? ሌሎቹ ሀገራት እኮ በነገራችን ላይ አሁን እኛ occasion ን ጠብቀን ወይም ደግሞ የሆነ ነገርን ጠብቀን ስብሰባ ሌሎች ብለን ልንጠራ እንችላለን። ለምንድን ነው ቱሪስቶቹን ራሳቸው ቱሪዝሙ የማይስባቸው፣ ቱሪዝሙ ራሱ የማይጠራቸው? በቃ መጎብኘት አለብኝ ብለው ለምሳሌ ግብጽ ሲሄድ አንድ ሰው ፒራሚድን ለመጎብኘት ነው የሚሄደው። እነዚህ አይነት ነገሮችን የሚሰሯቸው ስራዎች እዛ ላይ ስለሚሰራ ማለት ነው። ስለዚህ እኛ ለምንድን ነው ቱሪዝሙ ራሱ ይዞ መጥቶ መታየት አለበት። በቃ እንትንን ኢትዮጵያ ውስጥ ሄጄ እንትንን ማየት አለብኝ። እንግዲህ ታሪካችን ረጅም ነው፣ የሰው ዘር መገኛ ነን ካልን እንግዲህ ይህንን ካልክ እንዴት ነው የሆነ ነገር የምታጣው? የሆነ መጥቶ ስራዬ ብሎ የሚጎበኝ። በእርግጥ ከዚህ ጋር የሚነሱ በርካታ ነገሮች አሉ። የሰላምና ጸጥታ ጉዳይ ምን ያህል ጠንካራ ስራ ተሰርቶበታል? ምክንያቱም የትኛውም ሀገር ዜጋውን ሲልክ ወይም ደግሞ የሆነ ሰው ወደ ሌላ ሀገር ለመምጣት ሲያስብ ተቀዳሚ የሚያደርገው የሰላምና የጸጥታ ጉዳይን ነው። ሰላም አለ ወይ፣ ጸጥታ አለ ወይ አካባቢውን ለመጎብኘት የሚል። ግብጽ በአረቡ አብዮት ተብሎ፣ የጸደይ አብዮት ተብሎ በሚነገርበት ሂደት ውስጥ ባለፈችበት ሰዓት ላይ ትልቁ የተመታው በምጣኔ ሀብቷም ትኩረቱ የነበረው እዛው ላይ ስለነበረ አንዱ የተመታው የቱሪዝም ሴክተሩ ነው። ያ ለምን ሆነ? በቃ የሌሎች ሀገራት ዜጎች ወደ እዛም መሄድን ስላቆሙ ነው። ወዲያው ግን ያንን ነገር እንዲያገግም የሰራችበት ሂደት ደግሞ ጠንካራ ነበረ ግብጽ። ስለዚህ እኛም ሀገር አሁን አንዱ የሚጠበቀው እዚህ ላይ መስራት ነው ማለት ነው። የሌላ ሀገር ዜጋ ወደ ኢትዮጵያ መጥቶ ለመስራት ይሄን ለመጎብኘት ሲያስብ ትልቁ የጉብኝት እንትኑ የሚሆነው ሰላምና ጸጥታ ተንቀሳቅሼ አካባቢዎችን ለምሳሌ ፊንፊኔ ላይ ያርፋል። ፊንፊኔ ላይ ካረፈ በኋላ እነ ባሌን ሄጄ ማየት ፈልጋለሁ፣ ሶፍ ዑመርን፣ ድሬ ሼክ ሁሴንን ሄጄ መጎብኘት ፈልጋለሁ ቢል የዛን አካባቢ ጉዳይ ማወቅ ይፈልጋል። ከፊንፊኔ መመለስ የለበትም አንድ ቱሪስት ፊንፊኔን ብቻ ሰላም አድርገ ሌላው። ስለዚህ እነዛን secure መሆን ስለሚፈልግ እዚህ ላይ guarantee ማግኘት ይፈልጋል። የሚዲያ ስራችንም እዛ ላይ መጠንከር አለበት ማለት ነው። የሰላምና ጸጥታው ጉዳይ ላይ መንግስት አሁን እየሄደበት ያለው ሂደት ጥሩ ነው። ያንን ሂደት አጠናክሮ ከሄደ ሚዲያውም ራሱ ሴክተር ባለቤትነቱን የወሰደው ኮሚሽን መስሪያ ቤቱ እየተባለውም በራሱ ጠንካራ ስራ መስራት መቻል አለበት። ያኔ ሚዲያውም እያገዘው እንግዲህ እነዚህን ስራዎች መስራት አለብን። ሚዲያዎቻችን ደግሞ ያው እንግዲህ ይብዛ ይነስም የተለያዩ ሚዲያዎቻችን የኛን ጨምሮ ዓለም አቀፍ የሆኑ ቋንቋዎችን ወደ ማሰራጨቱ ገብተናል። ከዛ አንጻር እነዚህ ዓለም አቀፍ ቋንቋዎችን የሚጠቀሙ ሚዲያዎችም ደግሞ የበለጠ እዚህ ላይ መስራት መቻል አለባቸው ማለት ነው። እንደዚህ ስታደርገው ነው እንግዲህ የምጣኔ ሀብቱን ሊያግዝና በተወሰነ መልኩ እንትን ሊል የሚችለው። በነገራችን ላይ በጣም ከሰራህበት አሁን የኛ ሀገር ኢኮኖሚ ምሰሶ ግብርና ነው ብለን ነው አይደል በዋናነት የምናነሳው። ከግብርናው ባልተናነሰ ግን ሴክተሩ በጣም መደገፍ ይችላል። ምክንያቱም ያለን ሀብት ከሰሜን ጀምረ እስከ ደቡብ፣ ከምስራቅ ጀምረ እስከ ምዕራብ ድረስ ብትሄድ፣ ለምሳሌ እኮ ወደ ነቀምት አካባቢ ብትሄድ ኩምሳ ሞሮዳን ቤተ መንግስት መጎብኘት ትችላል። በትንሹ ጎሬ ለአንድ ቀን እንኳን የኢትዮጵያ ዋና ከተማ ነበር። ይሄ ብቻውን በነገራችን ላይ
ታሪኩ ራሱ የሚስብ ነው። ቱሪስት ሄዶ እንዲያይ የሚያደርገው ነው።
ከዛ ውጪ የእንግሊዝ ኤምባሲዋን እኮ እዛም እስከ መክፈት ደርሳ የነበረችበት ሁኔታ፣ እነዚህ ነገሮች አሁን መስራት ስትችል ወደ ምዕራብ ወደዛ ገፋ ስታደርግ እነ ጋምቤላን ታነሳለህ። ጋምቤላ አካባቢ ላይ በርካታ የሚጎበኝ ነገር እዚህ ላይ ግን መሰራት መቻል ስላለበት እንግዲህ ሁሉም የሚመለከተው ባለድርሻ አካል አብሮ መስራት አለበት። ይሄ ሚዲያውንም ጭምር ማለት ነው። ያ ነው ምጣኔ ሀብቱ ላይ የራሱን ተጽዕኖ እንዲያደርግ የሚያስችለው ማለት ነው እንጂ አሁን መንግስት ትኩረት ሰጥቼዋለሁ የሚለውን ብቻ በተወሰነ መልኩ እንትን ስላለ ያው በአንድ አካል ብቻ ይሰራል ብለን የምናነሳው ነገር አይደለም ማለት ነው የቱሪዝም ጉዳይ።
አዎ፣ ቱሪዝም በእርግጥ ሁሉንም ተሳትፎ የሚፈልግ ነው። ትልቁ ነገር ምንድን ነው? በተለይ አሁን ኢትዮጵያ ካላት ሀብት አንጻር በርካታ ነገር አንስተናል። አሁን ወደ ተለያዩ አካባቢ ምናልባትም ያዮ ደንን ምናልባት የኢሉባቦርን ብቻ ብንወስድ እዛ ውስጥ ያለውን ፏፏቴ ብቻ አይተናል። ማለት ኢትዮጵያ ውስጥ ነው ያለው ብለህ እስክትገረም ድረስ የምታየው ፏፏቴ፣ አረንጓዴው ጫካ፣ ያ ሁሉ እዛች ቦታ ላይ ብቻ የምታያት ናት። እንግዲህ ሰፊውን ኦሮሚያ አልፈ ኢትዮጵያን ላካል ካልክ በርካታ ነገር ታገኛለህ። ትልቁ ነገር ምንድን ነው? በእጅ የያዙት ወርቅ እንደ መዳብ ይቆጠራል ሆኖ ከጎኑ ስላለ እንደ ሌላ ነገር የማይቆጥረው ብዙ ነገሮች ይኖራሉ። እና በተለይ ምንድን ነው፣ ኢትዮጵያ land locked ሆና በተለያዩ ሀገራት መከበቧ የተለያየ እድል ይሰጣታል። ምክንያቱም ድንበር የምትዋሰናቸው ናቸው። አሁን ለምሳሌ ድንበር ከምትዋሰናቸው አንዱ ኬንያ ነው። ኬንያ በቱሪዝም ሴክተሩ እየሰራ ያለው ስራ በጣም የሚያስገርም ነው። በርካታ ጎብኚ ያላት ሀገር ናት። ከዛ አለፍ ስትል እንግዲህ ቀጥታ በዛው የተሰራ መንገድ አለ እንግዲህ ለትራንስፖርቱ ማሳለጥ እንዲሁም ለንግድ ትስስሩ ተብሎ Trans African Highway እየተሰራ ያለበት መንገድ አለ እና ከዛ አልፎ ወደ ቦረና አልፎ ከዛ ወደ ኮንሶ በዛው አድርጎ ወደ ጂንካ እንዲህ እየዞረ መምጣት የሚችልበት አጋጣሚ አለ። እና ያለህን ሀብት ማሳየቱ ላይ ከሌሎች ሀገር ከትልልቅ ዓለም አቀፍ ሀገራት ይቅርና ትልልቅ ተሞክሮ ካላቸው ይቅርና ከአፍሪካ በራሱ ከኬንያ ከጎረቤት ልምድ መውሰድ የሚቻልበት ሁኔታ ነው ያለው። ሌላውን ይሄ ከውጭ ሀገር ለሚመጡት በተለያዩ እንዳነሳው የዓለም አቀፍ ቋንቋ እንደመጠቀማችን ለምሳሌ አፍሪካ ሀገራትን OBN Horn of Africa ኪስዋሂሊን ያሳልፋል፣ አረበኛ አለው፣ እንግሊዘኛ አለው። እንግዲህ ይሄ በዓለም አቀፍ ከሚነገሩ ቋንቋዎች ነው። ስለዚህ እኚህን ነገሮች መጠቀም ይቻላል። ከዛም ባለፈ ምንድን ነው አሁን ሀገር ውስጥ የተጀመረ ትንንሽ ተሞክሮዎች አሉ። Hiking ኦች የሚሄዱት hiking ኦቹ ከተለያዩ አካባቢ የሚመጡ ሰዎችን አቀናጅቶ እዛ ቦታ ሄደው ምግባቸውን ችሎ ምናምን ተዘጋጅተው የሚሄዱ ነው። ያንን ነገር ያደርጋሉ። ነገር ግን ምንድን ነው አንዳንዴ ምናልባትም ከከተማው ወጥተህ እንዲህ 5 ኪሎ ሜትር 3 ኪሎ ሜትር ሄዳ የምታያትን ቦታ የከተማው ነዋሪ ራሱ አይቶት ላያቅ የሚችልበት አጋጣሚ ሰፊ ነው። እዚህ ላይ ምን መደረግ አለበት? ባህልና ቱሪዝም ይህንን ኃላፊነት ወስዶ የማሳየት የማስጎብኘት አካባቢውን ሰው ራሱ ማስጎብኘት ነው፣ ማወቅ አለበት። አካባቢ የሚኖርበት ምን አለው የሚለውን ማወቅም አለበት የሚል እሳቤ መወሰድ አለበት። እንግዲህ ይሄ እንደ አንድ አካባቢ ስንወስድ ወይም እንደ ሀገር ደግሞ ስንመጣ ምንድን ነው የምናገኘው? ያለንን ሀብት የማስተዋወቅ ግዴታ አለብን። እንደ ማንኛውም ግለሰብ እንደ ህንዶች የራሳቸውን ነገር ለማስተዋወቅም ለመልበስ እንኳን ለማስተዋወቅ ለመልበስ እንኳን ያላቸው ምንድን ነው፣ የህንድን ባህል የማያውቅ አለ ማለት ይከብዳል። ዓለም ላይ በፊልሞቻቸው ያሳያሉ፣ በአኗኗራቸው ያሳያሉ። በእያንዳንዱ እንቅስቃሴዎች ባህላቸው አለ። ስለዚህ ኢትዮጵያ መደረግ ያለበት ምንድን ነው? ባህሉን ከማስተዋወቅ የባህል ልብስ እንዳል አሁን በተለይ በፋሽን ለማሳየት የሚሞክረው መልካም ነው። ነገር ግን ሙሉ ለሙሉ ባህላዊው መተው አለብን ወይ? ለሌላ ለማሳየትስ እንዴት ነው መጠቀም ያለብን የሚለውንም ትኩረት ተሰጥቶ በቱሪዝሙም በባህሉም በሁሉም ዘርፍ ሀገርን ማስተዋወቅ ወሳኝ ሚና መጫወት አለብን የሚል መልእክት ማስተላለፍም ይገባል።
አዎ፣ እንግዲህ ስንጠቀልለው ይሄ እነዚህ መሰራት ያለባቸው ስራዎች እንዳሉ ሆኖ ደግሞ ጥበቃም ሊደረግላቸው ይገባል። አንዳንድ ጊዜ ምን ይሆናል፣ አንድ ወቅት ላይ ባልሳሳት የሰሜን ተራሮች ብሔራዊ ፓርክ ዩኔስኮ ከመዝገቡ ሊያወጣው እንደሆነ ተናግሮ ነበረ። ያ ምንድን ነው? ጥበቃ እየተደረገለት አይደለም። የተለያዩ እንግዲህ እንስሳትም ሰዎችም ወደዛ ወደ ፓርኩ እየገቡ ወረራ እየተፈጸመበት ስለሆነ እኔ ደግሞ እንዲጠበቅ እፈልጋለሁ የሚልን ሀሳብ ስለሚያነሳ ዩኔስኮ። ስለዚህ ሀብቶች አሉን፣ ሀብቶቻችን ሊጠበቁ ይገባል። እነዚህ ሀብቶች መጠበቅ መቻል ሲኖርባቸው ነው ልታሳያቸው የምትችለው። እንግዲህ እንዳልነው ለምሳሌ ሀረር ጀጎል ግንብ ያው ተመዝግቧል አይደለ? ሀረር ጀጎል ግንብ ከዩኔስኮ ላይ ከመመዝገቡ ጋር ተያይዞ የመጎብኘት እድል ካላቸው አካባቢዎች መካከል ነው። ሀረር ከተማ ስትሰፋ ያንን እሴት ጠብቃ ነው ልትሰፋ የምትችለው ማለት ነው። ሌሎች አካባቢዎች ላይ ስትሄድ እነዚህ ባህሉን እሴቱን ያሳዩናል የሚባሉትን ማውጣት እንዳለ ሆኖ፣ ቱሪዝሙን ይስባሉ የሚባሉት ማውጣቱ እንዳለ ሆኖ፣ ከዛ በተሻገረ መልኩ ግን መሰራት ያለበት ደግሞ እንክብካቤና ጥንቃቄ ጥበቃ ማድረግ ነው። ያንን ባደረግክ መጠን ነው እንግዲህ ከሀብቱ ልትቋደስ የምትችለው። ከዛ ውጭ ይህንን ለማድረግ ደግሞ የአካባቢውን ሰው ግንዛቤም ማሳደግ አንድ ነገር ነው። ከግንዛቤም ባሻገር ተጠቃሚነቱ ላይም መሰራት መቻል አለበት። ያን አካባቢ ሰው ሊጠብቅ የሚችለው ያው ተጠቃሚነቱ ሲረጋገጥ ከመሆኑ ጋር ተያይዞ ከዚህ በላይ ብዙ መጓዝ የምንችል አይመስለኝም። ሰዓታችን እዚህ ላይ ይገድበናል ማለት ነው። ሳምሶን አንተነህና ቢኒያም ሲሳይ የዛሬውን አብይ ጉዳይ፣ በቱሪዝም ላይ ያተኮረውን አብይ ጉዳይ ወደ እናንተ በማድረስ ቆይታ አድርገናል። ኤፍሬም መኮንን ካሜራውን ተቆጣጥሮታል። ከሌሎች የስቱዲዮ ባለሙያዎቻችን ጋር ነው ከእናንተ ጋር ቆይታ ያደረግነው። ከኛ ጋር ስለነበራችሁ ከልብ እናመሰግናለን። ቀሪ የ OBN Horn of Africa መሰናዶዎች ወደ እናንተ መድረስ ይጀምራሉ። አዳራችሁ ያማረ ይሁን።